ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ኤንቢሲ ወቅታዊና ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችንም መፍትሔ ለሚያስፈልጋቸው ቋጠሮቿ በጊዜው ያልሰራችዋ ዓለም ዛሬም በከፋ የችግር አረንቋ ውስጥ መዝለቋን ጠልቀን እናያለን። እስከ ዝግጅቱ ማብቂያ ድረስ አብራችሁን ትሆኑ ዘንድ የአክብሮት ግብዣዬ ይድረስ የምላችሁና አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። ካልደፈረሰ አይጠራ የሚሉትን የኢትዮጵያውያን ስሌት የተቀመረለትና የተቆመረባት ዓለም በሰላም ውላ እንዳታድር ከወዲያ ወዲህ የሚያምሷት ባለደዳራና ረዣዥም እጆች በርክተውባታል ነው የሚባለው። ዛሬ ዓለም የኮርማ በረትን አሊያም የፉክክር ቤት ሳይዘጋ ያድራልን ሆናለች። በገዛ አመለካከቱና አቋሙ ድህነትን እንደ ምርኩዝ የሚተማመን የሚመስለው የአፍሪካ አህጉር ገና ሆዱን መሙላት እንኳን ተስኖት እያዛጋ ሲያለቅስ፣ ከገዛ ጉያውና ማጀቱ በወሰዱት ሀብት ከምድር አልፈው የህዋውን ዓለም የመረመሩት ኃያላኑ መንግሥታት ዛሬ ማገገሚያ ወደሌለው የጥፋት አዘቅት ለመግባት ራሳቸውን አስይዘው የጦርነት ቁማር ጀምረዋል። በግዙፍ የዓለም ጦርነት ዛቻ፣ ፉከራና ማስጠንቀቂያ ውስጥ ያሉት የኒውክለር ታጣቂዎቹ ሀገራት አንዳቸው ሌላውን ከምድር ገጽ ወይም ከምድር ካርታ ለመሰረዝ መዘጋጀታቸውን በዓለም አደባባይ የገለጡበትን ጊዜ ማየት ይቻላል። እንደ አብነትም በካሽሚር የይገባኛል ጥያቄ ለዘመናት ውዝግባቸው የዘለቀው ህንድና ፓኪስታን በዚሁ የኒውክለር ጦር መሳሪያ ለመጠፋፋት ማስጠንቀቂያ መስጠታቸው አይዘነጋም። አሜሪካና ሰሜን ኮሪያ፣ ኢራንና ኢዝራኤልን ማየት ሲቻል፣ ኢራን ግን ያንን ጨርሶ አጥፊ የጦር መሳሪያ ሰርታና አጠናቃ ስለመታጠቋ በግልጥ ዓለም አምና የመዘገበችው ነገር የለም። ግን ደግሞ ኢራን እስራኤልን ሙሉ በሙሉ ለማጥፋት በአያቶላዎቿና በመሪዎቿ አንደበት ዝታ ያስጠነቀቀችበት ጊዜ ብዙና ተደጋጋሚ ነው። ሩሲያና ምዕራባውያኑ ሀያላን እንግሊዝና ሩሲያ፣ አሜሪካና ሩሲያ፣ አሜሪካና ቻይና ወደ ኒውክለር ጦርነት ለመግባት በቀል ዓይን የተያዩበት ጊዜ ብዙ ነው። ሰሞኑን የእንግሊዝ ጦር ኃይል ዋና አዛዥ ጀነራል ሰር ሮሊ ዎከር በሰጡት ማብራሪያ የሀገራቸው ጦር ኃይል ቢበዛ በ3 ዓመታት ጊዜ ውስጥ ለግዙፍ ጦርነት ሙሉ ዝግጅት ማድረግ አለበት ነው ያሉት። ጀነራል ሮሊ ወከር ጦርነቱ የሚካሄደው ደግሞ ከአራት ሀገራት ከሩሲያ፣ ከቻይናና ከኢራን እንዲሁም ከሰሜን ኮሪያ ጋር መሆኑን በግልጥ አስቀምጠዋል። እንደ እንግሊዙ የጦር ኃይል ዋና አዛዥ ዝርዝር ማብራሪያ ታዲያ ሀገራቸው ከቻይና ጋር የምትዋጋበት ዋናው ነገር የቻይናው ፕሬዚደንት ሺ ጂንፒንግ የሀገሪቱን ጦር ኃይል የታይዋንን ደሴት በወረራ ይይዝ ዘንድ ጊዜ ቆርጠዋልም ነው ያሉት። ያውም በአውሮፓውያኑ 2027 መሆኑ ነው። ይህንን መረጃ ያገኙት ደግሞ ከአሜሪካ የደህንነት አካላት መሆኑንም ይፋ አድርገዋል። ሮሊ ወከር ቻይና በታይዋን ላይ ጦሯን የምታዘመት ከሆነ ታዲያ እንግሊዝ ቅሌን ጨርቄን አትልም፣ በቀጥታ ከቻይና ጋር ወደዚያ ጦርነት መግባቷ ነው ሲሉ አስረግጠው ገልጠዋል። አረ ለመሆኑ እንደዚህ ከአራት ግንባር ጋር ለመዋጋት በአዛዦቹ ፉከራና ዛቻው ገዝፎ የሚነገርላት የእንግሊዝ ጦር ኃይል ኃይሉና አቋሙ እንዴት ይሆን የሚል ጥያቄ መነሳቱ አይቀርምና ማየት ያስፈልጋል። የእንግሊዝ ጦር ኃይል በጥር 1 2024 የተያዘው የአውሮፓውያኑ ዘመን መሆኑን ልብ ይሏል። ያወጣው መረጃ እንደሚያሳየው ሙሉ ጊዜውን በጦር ኃይል ውስጥ ያለው 75,166 ወታደር መሆኑ ሲገለጥ 4557 ተጠባባቂና ሌሎች የምህንድስናውን ነገር የሚያቀላጥፉትን ጨምሮ በአጠቃላይ እንግሊዝ 110,029 የጦር ኃይል እንዳላት ነው ያሳየው። የእንግሊዝ ጦር ኃይል ከኃይሉ ብዛትም ይሁን ኃያልነቱ በላይ በዛቻና ማስጠንቀቂያው ይታወቃል ነው የሚባለው።
ለዚህም እንደ ማሳያ የሚጠቀሰው ነገር ያኔ ከክርስቶስ ልደት በፊት በ54ና በ55 ጁልየስ ቄሳር እንግሊዝን ለመውረር ሲዘምት ያስከተለው ጦር ከ8,000 እስከ 10,000 አይበልጥም ነበር ነው የሚባለው። ቄሳር የሮማን ጦር ኃይል ይዞ ሲዋጋ እንደዚህ ዘመን ጦር መሳሪያ ሳይሆን በጎራዴና በጦር እንደነበረም ነው የሚነገረው። ጁልየስ ቄሳር እንግሊዝን የወረረው ሁለት ጊዜ ሲሆን አንዱ ከክርስቶስ ልደት በፊት በ54 እና ሁለተኛው ደግሞ በ55 ነው። ታዲያ ያን ጊዜም ይሁን በዚህ ዘመን ወዲህም ከኃያላኑ ጎራ የመመደቡን ያህል የእንግሊዝ ጦር ኃይል ግርማ ሞገሱ አስፈሪ አይደለም በሚል ይታማል። ታዲያ የእንግሊዝ ጦር ኃይል ልዘጋጅ ልዋጋ እያለ እንደ ሰንጋ ፈረስ የሚቁነጠነጠው የማንን ጡንቻ ተማምኖ ይሆን? አሁን የእንግሊዝ የጦር መሪዎች በቀጣዮቹ 3 ዓመታት ሊዋጓቸው ከጣፏቸው አራቱ ሀገራት ሩሲያና ቻይና፣ ኢራንና ሰሜን ኮሪያ አራቱም ያንን አጥፊና ጨራሽ መርዘኛና መዘዘኛ የኒውክለር ጦር መሳሪያ የታጠቁ ሀገራት መሆናቸውን ልብ ይሏል። ቻይና እንኳን እንዳብነት ብንወስድ ከ2,035,000 በላይ የጦር ኃይል እንዳላትና የጦር ኃይሏም እንደ ዘመሚት የሚርመሰመስ የመሆኑን ነገር ላሰበው ሰው እውን እንግሊዝ ዶሮ በጋንን ወይስ ተዋግታ ዳር ልትዘልቅ ወይስ በጎመን ደንደስ ገብስ ይወደስን ለመሆን ጌታዋን የተማመነች በግ ላቷን ውጭ ታሳድራለች ይሏል አበው ኢትዮጵያውያን። ከሩሲያና ዩክሬን ጦርነት፣ ከእስራኤልና ሐማስ ጦርነት ወዲህም ከቻይና ታይዋንን እንደ ጠዋት ጣፋጭ ቁርስ ጠቅልሎ ለመዋጥ መዘጋጀትና መፎከር መዛትም አንጻር ዓለም የሦስተኛውን የዓለም ጦርነት ጉዞዋን ተያይዘዋለች ይላሉ የእንግሊዝ ባለሥልጣናት። እነዚያ በምዕራባውያኑ ዘንድ Axis Power በሚል የሚጠሩት ሀገራት ታዲያ ለመመስረታቸው ጥርጊያው መንገዱ የተስተካከለውና የተዘጋጀው በ1930ዎቹ እንደሆነ ይነገራል። የዚህ መሰሉ የ Axis Power በሚል መጠሪያ የሚጠራ ቡድን የነበረው በአውሮፓውያኑ በ2002 ሲሆን ሀገራቱ ደግሞ ኢራን፣ ኢራክና ሰሜን ኮሪያ ነበሩ። Axis Power ሲሉ የጠሯቸው ደግሞ የዚያን ጊዜው የአሜሪካው ፕሬዚደንት ጆርጅ ዳብሊው ቡሽ ናቸው። ዛሬ ደግሞ የቀድሞው የእንግሊዝ የመከላከያ ሚኒስትርና በአንድ ወቅት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን በዋና ጸሐፊነት ያገለገሉት ሎርድ ሮበርትሰን በበኩላቸው ሩሲያ፣ ቻይና፣ ኢራንና ሰሜን ኮሪያን ሲገልጧቸው Deadly Quartet ን ያሏቸው። በእነዚያ በአራቱ ሀገራት የምስራቁ ጎራ ጥምረት ሌላም የሚሰጥ ድምዳሜ አለ። ያውም በሚቀጥሉት 5 ዓመታት ውስጥ በአንዳቸው የሦስተኛው የዓለም ጦርነት እንደሚጀመር ማስጠንቀቂያ ወጥቷል። እንግሊዝ በዚህ መልኩ የሚጣመሩ አካላት ከዚህ ቀደምም በነበረው ታሪኳ ማየቷ ይገለጣል። በመጀመሪያው የዓለም ጦርነት ወቅት የናዚ ጀርመን፣ የፋሺስት ጣሊያንና የኢምፔሪያል ጃፓን ሦስቱም አምባገነኖች ባሉበት ቀጠና ሁሉ ከወታደራዊው እስከ ባህሉ ድረስ ተጽዕኖ ማሳረፋቸው ይታወሳል። የሦስቱ ሀገራት መሪዎች በእንግሊዝና በአሜሪካ ላይ በትብብር ቆመው አበሳ ማስቆጠራቸውም ይነገራል። በአውሮፓውያኑ በ1936 የሮም በርሊን ጥምረት መመስረቱና አዶልፍ ሂትለርና ቤኒቶ ሙሶሎኒን ማስተቃቀፉ በጦፈ ፍቅር ሽር ጉድ ሽር ብትን ማስደረጉ አይዘነጋም። ዛሬ የጸረ ምዕራባውያን አቋም ያላቸው አራቱ ሀገራት ጥምረታቸውን የመሰረቱት በአውሮፓውያኑ አቆጣጠር የካቲት 2022 መሆኑን በትራንስ አትላንቲክ የውጭ ፖሊሲና የብሔራዊ የጸጥታ ጉዳዮች ዳይሬክተሩ ዶክተር አለን ሜንዶዛ ያሳያሉ። እንደ ሜንዶዛ ምልከታ ሩሲያ ዩክሬንን ከመውረሯ ከጥቂት ቀናት በፊት የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የቻይናውን አቻቸውን ሺ ጂንፒንግን መጎብኘታቸውና ማወያየታቸውን እንዲሁም የሁለቱ ሀገራት መሪዎች ምንም ገደብ የሌለው የወዳጅነትና ትብብር ስምምነት መፈራረማቸውን ያነሳሉ። ፑቲን ዩክሬንን ከወረሩ በኋላ በተደጋጋሚ በተጣለባቸው የምጣኔ ሀብትና ሌሎች ማዕቀቦች የተነሳ ክፉኛ ይንኮታኮት የነበረውን የምጣኔ ሀብት ነገር ፑቲን ሳይቃጠል በቅጠል ሲሉ ፊታቸውን ወደ ቻይና፣ ኢራንና ሰሜን ኮሪያ ማዞራቸው በጅቷቸዋል። ሀገራቱም ቢሆኑ ነግበኔን አባ ብሎ ከሩሲያ ጋር በአንድ ወገን እንዲሰለፉ አብቅቷቸዋል ነው የተባለው። ሰሜን ኮሪያና ኢራን ሩሲያ በዩክሬን በገባችበት ብርቱ ጦርነት ዋና ደጋፊዎች መሆናቸው የተረጋገጠ ሐቅ ሆኗል። ዛሬ ዓለምን ከገዛ ብርሃኗ በጨለማ የጣላት ጉዳይ አንዱ የሀያልነት መንበሩን በበላይነት የመቆጣጠር አባዜ መሆኑን የሚያሳዩ ብዙዎች ናቸው። የኒውክለር ጦር መሳሪያን መታጠቅ በራሱ ብቻውን ተፈላጊው ግብ ሆኖ በሀያልነት ጎራ አያስጥፍም። ሀብትና ስልጣኔ ከኃይል ጋር መጣመር ከቻሉ ነው የሀያልነት ፍረጃው የሚመጣው። በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ጥላና አባልነት ስር 32 ሀገራት ሲኖሩ ፊት አውራሪዋ ሀገር ከተባለ አሜሪካ ናት። በአውሮፓ ቀጠና፣ በኢንዶ ፓሲፊክ ቀጠና ደግሞ የአራት ሀገራት ጥምረት የሆነው ኳድ ወይም Quadrilateral Security Dialogue የአሜሪካ፣ የጃፓን፣ የህንድና የአውስትራሊያ ጥምረት ሲገኝ ለዚያም መሪዋ ሀገር አሜሪካ መሆኗ፣ ወዲህም ደግሞ የሦስቱ እንግሊዘኛ ተናጋሪ ሀገራት አሜሪካ፣ እንግሊዝና አውስትራሊያ ጥምረት ወይም አውኩስ በሚል የሚገለጠው በምዕራብ እስያም አዲስ የተመሠረተው ነገር ግን ደግሞ እምብዛም ስሙ የማይጠራው የምዕራብ እስያው ኳድ ወይም I2U2 በሚል የተሰላው ጥምረት United States of America ና ዩናይትድ አረብ ኤምሬት U2 በሚል ሲጠሩ፣ I2 በሚል የሚጠሩት ደግሞ ኢንዲያና ኢዝራኤል ወይም እስራኤልና ህንድ መሆናቸውን ልብ ይሏል። በዚህም የምዕራብ እስያው የአራትዮሽ ጥምረት አሜሪካ ዋና መሪ ሆና ተቀምጣለች። ጉዳዩ አርሶም ነግዶም ኪሳራና ረሃብ አለያም ንጉሥ በሰራዊቱ ብዛት ከጥቃት አይድንም ምን ሆኖ ለእነዚያ ቀጠናዎች የሚሆን ለመንግሥታቶቻቸው እፎይታን አላመጣም። ያማ ቢሆን ኖሮ ዛሬ በአውሮፓ ያደፈጠው ባለግዙፉ የጦር ጥምረት ኔቶ በሩሲያና ዩክሬን ጦርነት ዘሎ በመግባት መፍትሔ ማምጣት በቻለ ነበር። በመካከለኛው ምስራቅም ቢሆን የኢዝራኤልና ሐማስ ጦርነት በምዕራብ እስያ የተጣመረው ኃይልና ጥምረት ለኢዝራኤል ተደርቦ መታየቱ የተፈሪነት ግርማ ሞገስ አልብሶት የጥይት ድምፅ የባሩድ ሽታ ባልሆነም ነበር። በዚያ የኢንዶ ፓሲፊክ ቀጠናም ቢሆን ለቻይና ብርቱ መመከቻ ጋሻና ሁለት ፊት ስለት ሆኖ የተዘጋጀው የኳድና የአውኩስ ጥምረት የቻይናን ልብ አኮላሽቶ ወኔዋንም አሟሾ ባስቀመጣት ነበር ሲሉ የወታደራዊና የፖለቲካው ዘርፍ ተንታኞች ርቀው ያሳያሉ። በዚህ ዘመን ዓለም ጉዞዋ ሁሉ የሳሙና ላይ ሩጫን ሆኗል ነው የሚባለው። እያንሸራተተና እየዘረጠጠ የሚጥል መሆኑ ነው። ሰሞኑን ሌላና አዲስ የሀያላኑ የግዙፍ ጦርነት አሊያም የኒውክለር በትር ክትክት ይታይበታል ተብሎ ግምት የተሰጠው የአርክቲክና የአላስካ ቀጠና ዛሬም ሌላ ዜና ተሰምቶበታል። የቻይናና የሩሲያ የጦር አውሮፕላኖች ጥምረት ፈጥረው በአላስካ መዝለቃቸው ተሰምቷል። የሩሲያና የቻይና የኒውክለር ቦምብ አዝናቢዎቹ አውሮፕላኖች ሁለት ሁለት ተጣምረው በአሜሪካ የአየር ክልል ተጠግተው መብረራቸው ከኒውስዊክ በሰበር የተሰማ የዛሬ ዜና ነው። ለዚያ የቻይናና የሩሲያ የኒውክለር ቦምብ ጣይ አውሮፕላኖች የአየር ክልል ጥሶ የመግባት ሙከራ ደግሞ የአሜሪካና የካናዳ የጦር አውሮፕላኖች እያሳደዱ ተከታትለው ማብረራቸውን የተሰማው። እሸት የቀመሰ ዝንጀሮ አርቀው ቢያበሩትም በውሻ በጥይት ቢያስፈራሩትም ተመልሶ መምጣቱ አይቀርም ይሏል ኢትዮጵያውያን አበው። በአሜሪካ የሰሜን ቀጠና የጠፈር መከላከያ እዝ ባወጣው የዛሬ መግለጫው በዚህ ልክ የቻይና የኒውክለር ቦምብ ጣይ አውሮፕላኖች በአሜሪካ የአየር ክልል ተጠግተው ሲበሩና ሲታዩ ይሄ የዛሬው ለመጀመሪያ ጊዜ እንደሆነ ነው ያስታወቀው። በሰሜን አሜሪካ የአየር ክልል ተጠግተው የታዩት የቻይናና የሩሲያ የኒውክለር ቦምብ ጣይ አውሮፕላኖች ሁለት የሩሲያ ቲዩ 95 እና ሁለት የቻይና ኤች 6 መሆናቸውም ነው የተገለጠው። ቅንጅት ፈጥረው አስፈሪ ግርማ ሞገስን የተላበሱት ሩሲያና ቻይና በዚህ መልኩ የሰሜን አሜሪካን ቀጠና መድፈራቸው ለአሜሪካ የመኝታ ላይ ሾህን የሆነባት ጸድቷል፣ ነጽቷል ቢባል እንኳን የማይታመን አሊያም አሜሪካ የማታምነው፣ ለወትሮም ሳያሽ የበላ ዝንጀሮ ሲስል ያመሻልን የሆነችው አሜሪካ በየማዕዘናቱ ቂም ተቋጥራለች ይሏታል። ከአፍሪካ እስከ አውሮፓ፣ ከኤሽያ እስከ ሰሜን አሜሪካ፣ ከመካከለኛው ምስራቅ እስከ ደቡብ አሜሪካ ዱካዋ ቢሉ አሻራዋ ያላረፈበት የለም በሚል ከጥርስ አልወረደችም። ዓለም በሁለንተናዋ ሰላም ብትሰብክም ሰላም አላገኘችም። መካር ሽማግሌዋ አሊያም ዳኛና ገላጋይዋ ወይም ሐኪሟ እዚህ ነው የሚል ፍንጩ ጠፍቷል። የዛሬን በዚህ ተሰናበትሁ። በቀጣይ በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው ሰላም።